እኔም ወታደር ነኝ ባለኝ ሙሉ አቅሜ፣ አለሁ እኔም ለኢትዮጵያ በተጠንቀቅ ቆሜ። ለእናት ሀገር ለማማ።
በክቡር ጠቅላይ ሚኒስትራችን መሪነት የጸጥታ ኃይል ጥምረትን እያስተባበሩ በድል ጎዳና ላይ ያለ ነው። ይህንን ድል ደግሞ አስጠብቆ ለመቀጠል ይህ የጸጥታ ኃይላችን ሳይዘናጋ፣ ደከመኝ ሰለቸኝ ሳይል በየተመደበበት ቦታ ላይ አስፈላጊውን ኃላፊነት እንዲወጣ
ከመላው የጸጥታ አካላት ጋር የክልላችን ሚሊሻ፣ ፋኖ፣ መላው ህብረተሰቡ በጋራ ተቀናጅቶ ጠላትን ለመመከት ብሎም ለመደምሰስ እና ህልውና ዘመቻ ላይ በተደረገ ክተት ጥሪ ሙሉ ለሙሉ በመሳተፍ ጠላትን በመደምሰስ ላይ እና አካባቢያችንን በማጽዳት ላይ እንገኛለን።
የጠላት ፍላጎት እንዳይሳካ ለማድረግ እንደ ክልላችን የክልሉ ፖሊስ፣ የፌዴራል ፖሊስ፣ የመከላከያ፣ ሚሊሻ፣ ሁሉም የጸጥታ አካልና ህዝቡ እንዲሳተፍ በማድረግ ኦነግ ሸኔም ጁንታም ያሰበ ነገር እንዳይሳካ አድርገናል።
አጠቃላይ የአፋር ግንባር ላይ ሚሊዮን አስቦ የነበረው ጠላት ማሰቡ ዋጋና ኪሳራ ሆኖለት ወደኋላ ተመልሷል፣ ተደምስሶ ማለት ነው። የሀገሪቷ ጉሮሮ የሆነው መንገድም ሰላማዊ ፍሰቱን እንደቀጠለ ነው።
ክልላችን ድንበር አካባቢ ስለሆነ፣ ሱዳን ድንበር አካባቢ እና የህዳሴ ግድብ የሚገኝበት አካባቢ በመሆኑ የጠላት ፍላጎት እጅግ በጣም ብዙ ነው። ያለንን የጸጥታ ኃይል በማደራጀት፣ በማቀናጀት፣ ክፉኛ የሆነ እርምጃ በመውሰድ በጠላት ላይ ድል አድርገናል ማለት ነው።
አዲስ አበባ ላይ ሽብር ለመፈጸም፣ ጥቃት ለመፈጸም በርካታ እቅዶች አቅዶ ሲሰራ እንደነበረ ይታወቃል። ነገር ግን በመላው ጸጥታ ኃይል የአዲስ አበባ ፖሊስ ከሌሎች የጸጥታ ኃይል ጋር በጋራ በመስራት እነዚህ ነገሮች እንዲመክኑ ተደርጓል።
የህልውና ዘመቻው የማንነት ጉዳይ፣ የነጻነት፣ የክብር፣ ሀገርን ከአደጋ የመከላከል፣ ከቅኝ ገዢዎች ፍላጎትን የመመከት ያለመመከት ጉዳይ ስለሆነ መላው የሀገራችን ጀግናው ሰራዊታችን፣ መከላከያ ሰራዊታችን፣ የልዩ ኃይላችንና መላው ህብረተሰቡ ተቀናጅቶ በመፋለም ላይ ይገኛል።
አስቸኳይ ጊዜ አዋጅ መታወጁ ስራዎቻችንን በተቀላጠፈና በሙሉ አቅም እንድንሰራ እድል ፈጥሮልናል። በዛው ልክ ደግሞ ህብረተሰቡ ለእኛም ተባብሮ ስራዎቻችን የተሻሉ እንዲሆኑ በማድረግ ረገድ ከፍተኛ ውጤት ማምጣት የቻልንበትን ሁኔታ ፈጥሯል ማለት ነው።
የአስቸኳይ ጊዜ አዋጁ ለጸጥታ ኃይል ከፍተኛ ጥንካሬ፣ የስራ ሁኔታ ምቹ እንዲሆን አድርጎታል። ለህዝባችን ምንም ስጋት እንዳይሆን ጠላት እስከዛ ድረስ እስክናደርስ ድረስ አብረን እንድንሰራ በዚህ አጋጣሚ ለሁሉም የጸጥታ ኃይሎች ጥሬን አስተላልፋለሁ።
ጠላት አሁንም ኢትዮጵያን ከማጥፋት ከመረበሽ ወደኋላ ስለማይል መላ ህብረተሰቡን ያሳተፈ ስራ አንደኛው ክልል ከሌላው ክልል ጋር ተቀናጅተን ይህንን በጋራ ቅንጅት ለመቆጣጠር ቀን ከሌሊት በመስራት ላይ እንገኛለን።
ሀገርን ለመበታተን የተነሳውን ጁንታውና የሽብር ኃይሉን እስክንቀብረው ድረስ የጀመርነውን ርብርብ በዚህ አጋጣሚ አጠናክረን መቀጠል አለብን።
ምንጊዜም ኢትዮጵያ አሸናፊ ናት። ማንም ሊመኛት ይችላል። ጀግና ልጆቿ እያሉ ግን አትዋረድም።
ጁንታውም ሆነ የጁንታው ተላላኪዎች እና እነሱን ጭምር አሰማርተው ሀገራችንን ለማፍረስ የሚያስቡ የውጭ ኃይሎች ጭምር ሊያፍሩ የሚችሉበትን ስራ በክቡር ጠቅላይ ሚኒስትራችን መሪነት እየተገበርን ስለሆነ በቀጣይም በሚኖሩ ድሎች ውስጥ አንዳንድ ክፍተቶች ተፈጥረው አደጋዎች እንዳያጋጥሙ በከፍተኛ ጥንቃቄና ዝግጅት እየተሰራ ነው ያለው።